ስለዚህ ሰይጣን ወገኖቼ፣ የሰይጣን ቃል የተገለበጠና የተጣመመ ቃል ነው። ግን የእግዚአብሔር ቃል original እና የተባረከ ቃል ነው። ጌታ ይመስገን። ስለዚህ አንድ ሰው ቅዱስ ቃሉን ሲያነብ፣ ሲያጠና፣ ሲያሰላስል፣ church መጥቶ እንደዚህ ሲሰማ፣ Bible study ሲያደርግ፣ መዝሙር ሲሰማ፣ ስብከት ሲሰማ ምን እያደረገ ነው ያለው? በዚህ ቃል ይሞላል። በሌላ አቅጣጫ ደግሞ ዘፈን ሲሰማ፣ ጠንቋይ ቤት ሲሄድ፣ ክፉ ነገር ሲሰማ በምንድን ነው የሚሞላው? በጠላት ቃል ይሞላል። ይሞላል። ስለዚህ ወገኖች ሆይ ምን እንደምትሰሙ ተጠበቁ። መስማት ወገኖች፣ መስማት የሚገባ ቃሉ ነው። እምነት ከመስማት፣ መስማትም ደግሞ ጌታ ይመስገን። ጌታ ይባረክ። ተደብቀህ ዘፈን አትስማ። በስልክ ይሁን በኮምፒውተር ይሁን አትስማ ዘፈን። ሞት አለበት። ቀስ በቀስ gradually ወደ ሞት ይወስድሃል፣ ወደ ጥፋት ይወስድሃል። ለምን ሩቅ ትሄዳለህ? ለምን ሩቅ ትሄዳለህ? አታያቸውም? አለቃዎቹ፣ የዘፈን አለቃዎቹ። አንተ ከማይክል ጃክሰን ትበልጣለህ? King of Pop የሚባለው ሰውዬ በጣም famous፣ መላው አፍሪካ የእሱን ዘፈን የሚዘፍንለት፣ መላው ዓለም የእሱን ዘፈን የሚዘፍንለት ሰው እንዴት ነው ታውቃለህ? በ drug overdose። Drug የሚወስድ ሰው ምን የሆነ ሰው ነው? Depression ያለበት ሰው። ዓለም ሲያያቸው የደስታ እንቁ ቁንጮ ይመስላል። ነገር ግን ሰላም፣ ደስታ የላቸውም። ወገኖቼ ያ መንገድ ሞት አለበት፣ ጥፋት አለበት። መስማት የሚገባን ቅዱስ ቃል ነው። ጌታ ይመስገን። አሜን ነው ወይ? አሜን ነው ወይ? Okay። ስለዚህ ሶስት ቃል የሚያሰሙ body ዎች አሉ ብያችኋለሁ። አንዱ ማን ነው? እግዚአብሔር። ሁለተኛ ሰይጣን፣ ሶስተኛ ሰው። የእግዚአብሔር ቃል ምንድን ነው ብያችኋለሁ? Original። የሰይጣን ቃል ደግሞ የተገለበጠ። የሰው ቃል የተቀዳ ቃል ነው። የተቀዳ ቃል ምን ማለት ነው? By the way የሰው የሰይጣን የተቀዳ ቃል ነው። ምንድነው የሰው የሚለየው? ሰይጣን ቀድቶ ምን ያደርገዋል? ያጣመዋል። ያጣመዋል። ሰን ከወሰደ ገልብጦ ጠ ያደርጋታል። ሃን ከወሰደ በ ያደርጋታል። ሰው ግን ቤን ከወሰደ በ ነው የሚጠቀመው። ሰን ከወሰደ ሰ ነው የሚጠቀመው። ስለዚህ የሰው ቃል የተቀዳ ቃል። Let me give you a good example. ትንንሽ ልጆች የሚያወሩት ቃል 95% ከየት ነው? ከራሳቸው ነው? አይደለም። የሰሙትን ቃል ከማን? ከእናት፣ ከአባት፣ ከቴሌቪዥን፣ daycare፣ ትምህርት ቤት፣ school bus ውስጥ ያንን ነው የሚያወሩት። ስለዚህ ሰው በባህሪው ይወስዳል፣ ይቀዳል። ወገኖቼ እንደዚያ ከሆነ መስማት የሚገባን የጠላትን ድምፅ ሳይሆን የማን ድምፅ ነው? እግዚአብሔር ድምፅ ነው። ጌታ ይመስገን። ጌታ ይባረክ። ጌታ ይባረክ። ስለዚህ ይኸውላችሁ የእግዚአብሔር ቃል original ስለሆነ፣ ስልጣን ያለው ስለሆነ ይሄንን ቃል መስማት አለብን፣ መውሰድ አለብን፣ ማስገባት አለብን። ለምን? ይሄ ቃል ስራ ይሰራል። የእግዚአብሔር ቃል ሕያው የሚሰራ ሁለት አፍ ካለው ስለታም ሰይፍ ይልቅ ነፍስና መንፈስን ጅማት እስኪለይ ድረስ ምን ያደርጋል? ይወጋል። ጌታ ይመስገን። ጌታ ይባረክ። ክብር ለጌታ ይሁን። ክብር ለጌታ ይሁን።
አስተውሉ። የኤርምያስ ቃል ብሎ ምን አለ? የእግዚአብሔር ቃል አለ። ስለዚህ ይሄ የሚሰራውን ቃል ወገኖቼ የራሳችሁ አድርጉት። አሜን ነው ወይ? የግላችሁ አድርጉት። የቤትህ አድርገው፣ የኑሮህ አድርገው፣ የህይወትህ የጓዳህ አድርገው። ለምን? ቃሉ ይሰራልና። ተናገር ቃሉ፣ ሳብ ወደ ህይወትህ ቃሉ። ጌታ ይመስገን። ይሄ ቃል ሰማይን ደግፎ ከያዘ ኑሮን ይደግፋል። አሜን ነው ወይ? ህይወትህን ይደግፋል። ይህን ቃል ወገኖች ተሞሉ። በጣም ደስ ይለኛል ይሄ ቃል። ይህንን አንብበን ጨርሳለን። ዘዳግም ምዕራፍ 6 ላይ እስራኤል ሆይ አምላክ እግዚአብሔር፣ ስንት እግዚአብሔር ነው?
አንድ።
አንድ እግዚአብሔር። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን አድርገው?
ውደድ።
ውደድ ካለ በኋላ ነው ይሄን የሚናገረው። ቀጥሎ ያለው ቁጥር ቁጥር 4 ላይ፣ ቁጥር 4 ላይ አነባለሁ። ቃሉ ጋር ናችሁ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተ አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔ ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህ መቃኖች፣ በደጃፍህም በሮች ላይ ምን አድርገው? ጻፈው። ይሄ ቃል መጫወቻ ይሁን፣ ማለትም መነጋገሪያችሁ፣ በዚህ ቃል ተነጋገሩ። Continuously ከልጆቻችሁ ጋር እርስ በርሳችሁ በዚህ ቃል ተነጋገሩ ነው የሚለው። ለምን? ይህን ቃል ወገኖቼ ስንሞላ ህይወት ከኛ ውስጥ ይወጣል። አሜን አሜን ነው ወይ? ክብር ለጌታ ይሁን። ክብር ለጌታ ይሁን። እስቲ እግዚአብሔር ቃል በሉ። ስልጣን አለው። እግዚአብሔር ቃል ጉልበት አለው፣ ኃይል አለው። ስለዚህ በህይወቴ ውስጥ ይህንን ቃል apply አደርጋለሁ በኢየሱስ ስም። አሜን። ቆማችሁ እንጸልያለን።